ዳንኩኝ የት ነው የማደርገው ይህን ድርጊት? እኔ በፍቃዴ እኮ ነው የሰጠሁት። እሱ በእምነቱ ቃሉን እኮ የበላው እሱ ነው፣ እኔ አይደለሁም። ቃሉን ያጠፈው እሱ ነው። ጓደኛውን የታውቆ ነው ጓደኛው ለእኔ የሚሰጠኝ? እሱ ራሱ ልቅ በእምነት ይሄን ያህል ጊዜ ስጪኝ ታገሽኝና በዚህ ሰዓት እሰጥሻለሁ አይልም። ትክክለኛ ሰው ከሆነ እንደዚህ ይሄን 2 ወር 3 ወር ጊዜ ስጪኝ ተማሪ ነኝ ለምን አይልም?
ስለዚህ እሱ በፍቅር ካወራሽ አንቺ ጉዳዩን ትፈቻለሽ ማለት ነው። በሰላም ካወራ ከአንቺ ጋር።
አዎ፣ በሰላም ያውራ፣ ብሬን ይመልስ። ከዛ በኋላ block ማድረግ ይችላል። ብሩን ሲመልስ ነው ሰው ልጅ block ማድረግ ያለበት።
እሺ፣ በሰላም ማውራት ነው። ብሩን መመለስ እስክትችልበት ጊዜ ድረስ ግዴታ ነው ከእሷ ጋር በሰላም ማውራት አለብክ። በሰላም እያወራካት ቆይተህ ብሩን በከፈልክ ጊዜ ነው እሷን መዝጋት የምትችለው ብዬ እነግረዋለሁ።
አዎ በቃ ከዛ በኋላ ይቦልከኝ እንደፈለገ ማድረግ ይችላል።
አመትም ቢፈጅበት አመቱ ሙሉ አንቺን በሰላም ማውራት አለበት።
ላ እኔ አመት ሙሉ ጊዜ አልሰጠውም። ለምንድነው አመት ሙሉ ጊዜ የምሰጠው?
ቆይ። አንቺ ምንድን ነው ችግርሽ? ቦልኮሽ ብሩን ባገኘ ሰዓት አምጥቶ ቢከፍል ማለት ለምሳሌ 3 ወርም 4 ወርም ሰርቶ ብሩን ባገኘ ሰዓት አሁን ተማሪ ነው።
ይሁን ደስ ይለኛል። ሀቡዬ ብቻ ብሩን ይመልስልኝ። እኔ block የሚያደርገኝ አያውረኝም። ብቻ 2 ወርም 3 ወርም 4 ወርም እስከ ገና ድረስ ችግር የለውም እታገሳለሁ። ምክንያቱም አሁን ድረስ ቆይቼ የለ እስከ ገና ድረስ ግን አስቦ ብሬን ይመልስልኝ። ከዛ በኋላ ምንም ነገር በቃ እንትን አለ ስለሱ ማውራት ማለት
ገና መቼ ነው? ገና መቼ ነው? ቅርብ ቀን ነው አይደል? ገና ስንት ወር ነው ገና?
4 ወር።
4 ወር። Okay። እስከ ገና ትታገሳለች፣ ከዛ በላይ አትታገስም እለዋለሁ። ዩኬ ገና ገና መግባቱ ከሆነ ከየት ያመጣል እኮ ገና እየተማረ ነው ማሬ፣ ልጁ ገና ተማሪ ነው። በቃ እስከ ገና ጊዜ ሰጥታሃለች ልበለው።
ሀቡዬ እየተማረ ቢሆን እኮ 400 ፓውንድ ይወርድለታል።
ኧረ እሱ ውሸት ነው አለችሽ እኮ ጸዲ ገብታ።
300 ወይ 400 ብቻ የሚበላበት ፓውንድ ይወርዳል። ቢያንስ ሺህ ሁለት ያገኛል።
እና አይብላ? ከዛን ሳይበላ ለአንቺ ይላክ ብሩን።
ላ 1,200 ያገኛል በወር ቢያንስ ለምን 50 50 እያደረገ አያስገባውም?
በወር ስንት ነው የሚያገኙት በትክክል ዩኬ guys? አዲስ የገባ ሰው።
ማሬ እጅሽ እንዳቆርጭ እሺ፣ ቀስ እያልሽ።
ረጁ።
በይሄ ሀቡ voice እያደረገች ስለሆነ እኮ ብዬ ነው።
ይኸው ነግሬዋለሁኝ ገነት እስከ ገና ጊዜ እንደሰጠሽው ያንቺ ላብ ለሱ ጥሩ እንደማይሆን፣ ያንቺ እንባ ለሱ ጥሩ እንደማይሆን፣ አንቺ መዳም ቤት ሰርተሽ ያመጣሽው ገንዘብ ለወደፊት ህይወቱም ጥሩ እንደማይሆን በደንብ አስረድቼ ነግሬዋለሁ። 4 ወር።
ሀቡዬ እግዚአብሔር ይስጥሽ፣ ልጆችሽን ያሳድግልሽ። የምር በጣም ነው የምወድሽ። ድሮ በጣም ነው የምከታተልሽ።
አሚን። ቆይ 21 አበሻዊት የገባችው ልታስረዳሽ ነው አንቺን።
የምሬ ነው የምልሽ።
አቡዬ እንዴት ነሽ?
እንዴት ነሽ ማሬ?
አለሁልሽ፣ እግዚአብሔር ይመስገን። Family እንዴት ናችሁ? ደህና ናችሁ ወይ?
አለን አለን ማሬ።
ልጁ ወረቀት ካላገኘ በሳምንት 40 ብር ነው የሚሰጠው።
ወረቀት አግኝቷል።
40 ብር ማለት
ወረቀት አግኝቷል።
ወረቀት ካገኘ ደግሞ ከ300 እስከ 400 ባለው ነው የሚሰጠው። 400 ተሰጠው ማለት ምግብ አለ፣ ትራንስፖርት አለ። ትራንስፖርት በባስ ልሳፈር ቢል በቀን እስከ 5 ብር ያወጣል። ከ400 ብር አለ። ወንድ ልጅ ነው ገባሽ? ስልክ አለ፣ ኢንተርኔት አለ እና አይበቃውም። 400 በጣም ትንሽ ናት። ገባሽ?
400 ፓውንድ በወር?
አዎ፣ በወር አስቢው።
ለምግብ የቤት ክራይ ቤት ተሰጥቶት ነዋ።
ለሚስቱ ሊልክ ይችላል። ልጆች
ለምግብ ብቻ ነው 400 ዩሮ፣ 400 ፓውንድ።
አዎ።
Okay.
ግን አይበቃውም ሀቡዬ። ለምን መሰለሽ? አሁን በቀን በቀን ከወጣሽ በባስ የሚሳፈር ከሆነ 4 ብር ከምናምን ያወጣል፣ 5 ብር በቀን በቀን የሚወጣ ከሆነ። ደግሞ በ train የሚጠቀም ከሆነ ከዛ በላይ ያወጣል። ገባሽ? ሰው ነው ወጥቶ እንኳን ሻይ መጠጣት ከፈለገ አስቢው። ስለዚህ ስራ ሲሰራ እንግዲህ ይነጋገሩ እንጂ 1000 የሚባል ብር የለም። 1000 እኮ ውድ ነው።
በወር ቆይ፣ በሳምንት 400 ነው ያልሽው?
No፣ በወር 400 የምን ካልሰራ መንግስት የሚሰጠው በወር 400 ብር ነው።
እና አንቺ 1200 ያልሽው ምንድን ነው ገነት?
በዚህ ላይ አስቢው፣ የኢንተርኔት top up፣ ኤሌክትሪክ ምናምን ይከፍላል። ቤት ቢሰጠውን መንግስት ሌላውን ወጪ እሱ ነው የሚያደርገው።
ውዴ ይኸውልሽ አንድ ነገር ልንገርሽ። አንድ ሰው ወረቀት ሲሰጠው መንግስት የሚወርድለት ብር የለም።
አረ የለም፣ ማን ያለው? እዛ እኮ አልተወለደም ልጁ። No የለም፣ የኔ ቆንጆ እንዲህ የሚባል ብር የለም።
እሺ እሱ ስራ ላይ ከሰራስ? እሱ እየሰራ ከሆነ እዛ ወረቀት ካገኘ በኋላ ስራ ከሰራ በቀን 50 ፓውንድ አያገኝም?
ከሰራ ከሰራ ነዋ፣ ከሰራ አዎ።
እኮ።
አይሰራማ፣ ተማሪ ነኝ አለ እኮ። ስራ የለኝም ተማሪ ነኝ አለ እኮ ማሬ።
ተማሪ እሺ።
ይሰራል አይሰራም?
አይዞሽ ገኒ።
ደግሞ ቆይ ስራ ከጀመረ መንግስት ክፍያውን አያቆምበትም እንዴ? 21?
ያቆማል። የቤት ኪራይም ሁሉ ነገር ራሱን ችሎ ይወጣል።
ያቆማል።
ታዲያ ገና በገባ ገና ስንት 5 ወሩ እኮ ነው UK ከገባ።
ግን
ራሱን ችሎ ነው።
አቡዬ ይኸውልሽ 900 ብር ቤት 900 ብር መንግስት ይከፍልላችኋል ነው ያሉኝ መረጃ ሲሰጡኝ ማለት ነው። ዘጠኝ መቶ ብር
ኧረ እኛ እየኖርን ነው። በእናትሽ ማን ያለሽ እንደዚህ? እንደዛ ከሆነ ለምን ስራ እንሰራለን?
ከዛ በግማሹ 400 ከጓደኛው ከይከራይና
መጀመሪያ ማንም ሰው ለንደን ላይ ቤት ኪራይ የሚከፍልለት ከሆነ ቁጭ ብሎ ነው የሚበላው።
እሱንም እድሜው 25 ዓመት 25 ዓመት በላይ ከሆነ
ከ25 በላይ ከሆነ አቡዬ 400 ብር ነው የሚሰጡት። 400 በወር ማለት ነው። ከሀያ አምስት ዓመት
ከ25 በታች እስከሆነ
ይቀንሳል።
ካገኘ አሁን ስራ የለም በጣም።
ገባኝ። ስለዚህ ማሪ የሚያገኘው በወር 400 ፓውንድ ነው። ሰማሻል?
አዎ ይሰማል ሀቡዬ።
አዎ። ስለዚህ ታገሹና እስከ ገና ድረስ ብዬ ነግሬዋለሁ። እስከ ገና ድረስ በቃ ብርሽን ይሰጥሻል። ቆይ መጨረሻ ላይ የላከውን voice ልስማ። እስከ ገና አላልሽም?
አዎ።
እስከ ገና ድረስ ይሰጥሻል፣ ቃል ገብቷል።
እሺ ሀቡዬ።
ግን አንቺ ለምንድን ነው አባትክ ስላለቀሰ ሚዲያ ላይ ወጥተሽ ሰው ቤት ገብተሽ አባትክ ስላለቀሰ እኮ ነው የላኩልክ ለምን ትይዋለሽ? በእንደዛ ስትለኝ ተናድጄ ነው። እንኳን አባቴን እኔን እንኳን የምታውቂኝ እኮ በስልክ ነው ብዬ block ያደረኳትኝ ከእሷ ጋር እንዳልሰዳደብ ብዬ ነው። በጣም ስለምትሳደብ እንደገና ቁጥሬን ለአስሩ እየሰጠች እየደወለች ታሰድበኛለች። ለዛ ነው block ያረኳትኝ። ካፌ ክፉ ቃል እንዳይወጣ ነው።
ለምን ቀርቦ እዚህ ጋር አያወራም? እንደዚህ ውሸት ከሚያወራ እኔ እኮ መልካም ይኸውልሽ፣ የእኔ መልካምነት ተደበቀ፣ የእሱ ግን አየሽዋ፣ የእሱ ነገር አመመው። የኔ ነገር ደግሞ ያኛውን ነገር ጥሩን ነገር የሰራውለትን ነገር ምኑን ነገር እሱ block ባያደርገኝ ይሄ ሁሉ ነገር አይመጣም ነበር። ገነት ይሄን ያህል አድርገሽልኛል፣ ይሄን ያህል ጊዜ ታግሽኝ፣ በቃ ይችን ሰዓት ስጭኝና ከዚህ በኋላ እኔ እሰጥሻለሁ። መልስ እኮ ነው ለእኔ።
ገነት አንድ ነገር ልንገርሽ ገንዬ፣ አንቺን የገጠመሽ expectation hurt ይላል ፈረንጅ።
እኮ ነው ያለ።
ለሰዎች ምንም ነገር ስናደርግ ከነሱ የምንጠብቅ ከሆነ እንዳንቺ ያንገበግባል። አንቺን ያንገበገበሽ ብዙ ነገር ሆነሽለት አይደል? አርገሽለት አንቺ ብዙ ጠብቀሽ ነበር ከሱ ብዙ እንዲሆን ፈልገሽ ነበር።
ሌሎቹም እኮ አቡዬ በዱባይ አርጌ አሁን ለምሳሌ ከጎንደር የተነሱ ልጆች በዱባይ አርጌ እዚህ እስራኤል ሲገቡ በጣም አግዣቸዋለሁ።
ልንገርሽ when you give someone የሆነ ነገር ስለወደድሽው ያደረግሽለት
በጣም ነው አሁን ድረስ የሚያወሩኝ በ peace ማለት ነው። መልካምነትሽ ነው የሚታየን እያሉ እዚህ ጆርዳን ላይ ቤት ተከራይተው ሲኖሩ እንጀራ እየጋገርኩ ምናምን እየሰጧቸው በጣም እስካሁን ድረስ voice ኡን ልኬለታለሁ። መልካምነቴን እስካሁን ድረስ እያኖሩ ነው። እሱ ግን እዛ ገብቶ የስድብ ቁጥሬን እንዳለ ዘርቶ ይሄንን ቁጥር የጆርዳንን ቁጥር ዘርቶ ሊቢያ ላይ ያልሰደበኝ ወንድ የለም፣ ያልሰደበኝ ወንድ የለም ማለት ነው። ስላሰደበኝ እኮ ነው እሱ እኮ አሰደበኝ። እኔ እብድ ናት እንዲህ ናት ይቺ አትረባም ምናምን እብድ ስለሆነች ነው ብሯን የሰጠችኝ። በቃ ያላለውን ነገር ጠይቂ። ያ ነገር ተሰማኝ። እኔን እብድነት አይደለም የሰጠሁት እኔ በሰዋሰውነቴ በመልካምነቴ ነገ ጥሩ ደረጃ ደርሶ እኔን በመልካም ዝምድናም ይቀጥላል ማለት ቤተሰባዊ እንደዚህ ነገር ነው ያሰብኩት እንጂ እንደዚህ በመጥፎ ነገር እሱ አስቦ በጣም ካስረገጠኝ በኋላ ሊቢያ ላይ ያልሰደበኝ ወንድ ጠይቂኝ እንደው እንዳለ ቁጥሬ ዘርቶ ማለት ነው። እኔ ስደቧት እንዲበሏት እንዲበሏት ብዬ አይደለም የሚለው voice አሁን ጠቅላላ አሰድቦኝ ነው። እሱ መጀመሪያ ባይለኩሰኝ እኮ እኔ ሀቡዬ አልናገረውም ነበረ።
ለምን ለኮሰሽ? በምን ምክንያት? ሰላም ፍቅር ከነበራችሁ ሀ ብሎ ነገራችሁ ጸባችሁ የተነሳው በምንድን ነው?
ቁጥር ሀ ብሎ መጀመሪያ ይኸውልሽ ሊቢያ የኔን ቁጥር ሊቢያ ላይ ሰጠ።
እሺ።
ከዛ በኋላ ለምንድን ነው ቁጥሬን ለሊቢያ ልጅ የሰጠኸው? እኔ እኮ አጋጣሚ አንተ እግዚአብሔር ረድቶ ሆንክ። ደግሞ አሁን ማንንም ልረዳ ትፈልጋለህ? እኔ አልሰጥ ማንንም ከዚህ በኋላ ልረዳ አልችልም። እኔ ራሴ እኮ ማዳም ቤት ነው የምሰራ ምናምን ብዬ ከዛ በኋላ በቃ እነሱ ታዩ የስድብ ማት አወረዱ። እኔ block እያደረኩ በ block አባረርኳቸው ሁሉንም ማለት ነው። ከዛ ከእሱ ጋር ጸብ ጀመርን ማለት ነው። ለምንድን ነው ቁጥሬን የምዘራ? በምን ምክንያት ነው ቁጥሬን የምሰጥ ለማንም ወንድ ብዬ ተናገርኩት። ከዛ በኋላ ከዚህ በኋላ አልሰጥም ምናምን ይቅርታ አለ። Okay ይቅርታውን ተቀብዬ ኖርን ቆየን። ወረቀቱም ሲሰጥ ነበርኩ። ከዛም በኋላ እኮ ነው ወረቀቱን ካገኘ በኋላ እኮ ነው የቦለከኝ።
እኮ የመጀመሪያ ጸባችሁ የተነሳው ብሬን አምጣ አታምጣ በሚል ሳይሆን ቁጥርሽን ሰጥቶብሽ ቁጥሬን ለምን ለሌላ ሰው ሰጠህ በሚል ነው ጸባችሁ የተነሳው።
ለሊቢያ ለምን ሰጠህ? ሊቢያ ላሉ ልጆች ለምንድን ነው ቁጥሬን የሰጠህ?
Okay፣ ሊቢያ ላሉ ቁጥር ልጆች ቁጥርሽን የሰጠብሽ መቼ ነው?
ገና
ልክ እሱ እግሩ እንግሊዝ ሲገባ ነው ወይንስ ፈረንሳይ እያለ?
እሱ እንግሊዝ ገብቶ ላላላ እንግሊዝ ገብቶ
እንግሊዝ ሲገባ እኔ ተጠቅሜ ጨርሻለሁ ብሎ ቁጥርሽን ለሌሎች ልጆች ሰጠብሽ።
ነው ቁጥሬን አዎ ሰጠ።
ከዛ ሲደውሉ አበበን ሰጠን አሉሽ?
አዎ አበበን የሰጠን አሉ።
እና ምን አርጊልን አሉሽ?
አግዥና አንድ ዶም አለ በጣም የሚንቀላቀል የሆነ ፀጉረ ጨፍረር ምናምን ማን አሸናፊ ነው ምናምን የሚባል ልጅ እሱም ሰጦታል። ለሱም ለጨበሬው ብቻ ለብዙ ለአንድ ብቻ አይደለም ለአራት ለአምስት የሰጣቸው ማለት ነው።
አይ እሱ ለአንዱ ሰጥቶ አንዱ ለአንዱ እየሰጠብሽ ይሆናላ።
ከዛ ሁሉንም ቦለኳቸው። ይሄ ነው የጸባችን መነሻ። ቁጥሬን ለምን ትሰጣለህ?
እንደዚህ አድርጎ ከሆነ በጣም ይደብራል።
ቁጥሬን ለምንድን ነው የምትሰጠው? በቃ ለምንድን ነው ቁጥሬን የምትሰጠው?
He's not gentleman እንደዚህ ካደረገ።
ቁጥሬን አትስጥ ነው ያልኩት።
እንዴት አሳልፎ ለሌላ ወንድ ይሰጥሻል?
ስደቧት ብሎ እብድ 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 ናት እያለ እብድ እብድ።
ስደቧት ሳይሆን ተጠቀሙባት ነው እንጂ አይደል እንዴ? እኔ እንደተጠቀምኩባት እኔ እንዳሻገረችኝ ታሻግራችሁ ነው አይደል?
ምን አውቄ በዚህም ጭንቅላት አስቦት ሊሆን ይችላል።
ያ ነው በጣም ያናደደሽ?
አዎ፣ በጣም ቁጥሬን ስለሰጠው ነው የተናደድኩበትም። መጨረሻ ላይ ደግሞ ማንም የላት ከጎኗ፣ ምንም ምንም አታመጣም፣ ማንም የላት፣ ማንንም አልፈራ፣ እኔ ማንንም አልወክልም ብሎ በቃ እኔ ማንም እስኪ የትኛው ሰው ነው ብሬን የሚያስመልስልሽ? እስኪ የትኛው ሰው ነው ብርሽን የሚያስመልስልሽ? ከጎንሽ ማን ነው ብሎ ተናገረ።
جنة، صوتك عالي كتير.
በጣም ያናዳል። እውነቱን ለመናገር እንኳን ያለ ፍላጎቷ መስጠቱ። ይህ አንድ ወንድ የሚሰራው ስራ አይደለም። Gentleman ነኝ የሚል ወንድ አያደርግም እንደዚህ። ወንድ የሴትን ስልክ ለሌላ ወንድ አይሰጥም። ነውር ነው፣ በጣም በጣም ነውር ነው። እሺ ሚስ ላባ ብለው።
አቤት።
እንዴት ነህ?
እግዚአብሔር፣ እንዴት ዋልሽ?
አለን።
ሰላም ነው?
አለን ማሬ።
ሳይመን ደህና ነው? ተኛ?
ደህና ነው። ያው አሁን እኮ በኢትዮጵያ ከምሽቱ 4 ሰዓት ከ20 ሆኗል። በጊዜ ነው የሚተኙት።
Okay።
ሳይመን ሲናፍቅሽ ፌስቡኬ ላይ ኢንስታግራሜ ላይ ገብተሽ ፎቶዎቹን ቪዲዮዎቹን ማየት ትችያለሽ ማሬ።
እሺ ውዴ።
እሺ።
አሁን ስለ ገኒ የሆነ ስለ ልጁና ስለ ገኒ ልንገርሽ። እኔ በጣም ብዙውን ጊዜ የሚያንገበግበኝ ሊቢያ ብቻ ሳይሆን በሆነ ቦታ ያሉ ወንዶች ሲቸግራቸው ባይዋሹም፣ ልክ አሁን ይሄ ወንድማችን አንዱ እውነት አለው። አልዋሻትም፣ አገባሻለሁ አላላትም፣ አፈቅርሻለሁ አላላትም። ልጁንም ሚስቱንም አስተዋውቋታል። ግን የሆነ እኔ ከገባው በኋላ መንገዱን አሳይሻለሁ፣ አንቺም ከአረብ ሀገር ከምትሰሪ እልክልሻለሁ እንደዚህ ምናምን የሆነ ተስፋ ሰጥቷታል። እሷም ተስፋ አድርጋለች። ከገባ በኋላ like ተቀባይ ይሆነኛል። አሁን ከመዳም ጋር መታ ብትጠፋ ለምሳሌ እንዳለችው ብር በቅድም ብላሻለች፣ በትዳር አግብቼ ሊሄድ ምናምን ብላሽ ነበረና ቢዝነስ የሚሰሩ አሉ እንደዚህ የውሸት ጋብቻ አድርገው ከመጡ በኋላ ብሩን ትከፍላለች። ከዛ በኋላ ወረቀቷን ስትይዝ ተፋታን ምናምን ብለው ይለያዩና በቃ ኑሯን ትጀምራለች። እንደዛ አይነት system ም አለ እና ብር ከፍለውም ኤጀንሲዎች አሉ፣ በብር የሚመጡ አሉ፣ በሰርከስ ምናምን ምናምን እንደዛ አይነት የሚሰሩ መስለው መጥተው ከዛ ይጠፋሉ። እዛ ሰርከስ ወይም ደግሞ ቪዛውን የላከ
ሚስ ላባ ብለው አንቺ ዩኬ ነሽ?
አይደለውም፣ ግን ስለማውቀው ነው።
Okay።
አሁን ለምሳሌ የሆነ ሀገር ማለት ነው ዩኬ አሁን ቪዛ ቢልኩልሽ በሰርከስ ወይ በትምህርት በተለያዩ ነገር እዛ እጅሽ መስጠት አትችይም፣ ሌላ ቦታ ትጠፊያለሽ። እዛ ቦታ ተቀባይ ያስፈልግሻል። እዛ ስለዚህ ይማርሽ።
ያኑርሽ።
እና እንደዛ ተቀባይ መሆንሻለው የሆነ ነገር በቃ አለ አይደለ እኔ እንደገባሁትም አስገባሻለሁ ብለው እንደዚህ ብሎ አታሏታል። እሷ ስትጨቀጭቀው ልክ እሱ ገብቶ ላይ አይሳካለትም። Perfect ሁሉ እንደገባ ከፈረንሳይ ወደ ዩኬ ስትሄጂ ባህር አለ። በነጮቹ ሲቀበሉ በማይክሮፎን ልጆች ምናምን ምናምን እያሉ ስንት ስቃይ ያለው ብቻ ስቃይ ያለው ልጁ ገብቶ እኔ እንደዚህ እንደዚህ ችግር ላይ ነኝ ጠብቂ ምናምን ታገዢ ቢላት ኖሮ ጥሩ ነበረ። ግን ቶሎ ብሎ block አደረጋት። እሷ ደግሞ አመማት። Because ከመዳም ቤት እጇንን በበረኪና እየተዘፈዘፈች ሰርታ መከራዋን አይታ ሊቢያ ተሰቃየው ልጄ ላሳድግ ብዬ ወጥቼ ምናምን ምናምን ሲላት ላከችለት። እኔም በኋላ ይረዳኛል ብላ ማለት ነው እንጂ የሆነ expect ያደረገችው ስለ ፍቅር ምናምን አይኖርም። Because ነግሯታል ባለትዳር እንደሆነ። ብዙዎቹ ወንዶች የእህቶቻችን ልብ especially አረብ ሀገር የሚሰሩ ሞኞች ይሄ ጦዙ ምን ያውቃሉ? ምንም እኮ የሚያውቁት የለም። ምን ያመጣሉ እያሉ
ሚስ ላባ ብለው ሚስዬ፣ እዚህ ቤት የሚመጡ ማንኛውም ጉዳዮችን አስተያየት የሚሰጠው ሰው በየቤቱ live ን እየከፈተ ነው አስተያየት የሚሰጠው እንጂ እዚህ ቤት ገብቶ በባለ ታሪካችን ላይ አስተያየት መስጠት አይቻልም። እኔ መሰለኝ ዩኬ የምትኖሪ መስሎኝ ስለ ዩኬ እሷ የተናገረቻቸው ነገሮች እውነት አይደለም፣ ዩኬ እንደዚህ እንደዚህ ነው ስለማታቅ ነው ምናምን ልትይ ነበር የመሰለኝ እንጂ በታሪካቸው ላይ አስተያየት ልትሰጪ አልመሰለኝም ነበር።
ይቅርታ፣ እሺ፣
ስለ ዩኬ ልታወሪ ነበር የመሰለኝ ስለ ሀገሩ እንጂ ስለ ግለሰቦቹ። እኔ ቤት መጥተው ታሪካቸው የሚናገሩ ሰዎችን በቤቴ protect አደርጋለሁ። ማንም ሰው ገብቶ በታሪካቸው ላይ አስተያየት እንዲሰጥ አላደርግም። እዚህ ገብቶ አስተያየት የመስጠት እድሉን ስለማያገኙ አብዛኛው ቲክታከሮች እኔ live ኤን ከዘጋው በኋላ live ኣቸውን ከፍተው እኔ ቤት በመጡ ጉዳዮች አስተያየት ይሰጣሉ። So የዛኔ guest እየገባችሁ አስተያየት መስጠት ትችላላችሁ። እዚህ ግን ባለታሪኮቼ ታሪካቸው ላይ አስተያየት መስጠት የሚቻለው comment ላይ ብቻ ነው። Comment ን ደግሞ እነሱ የማንበብና ያለማንበብ መብት አላቸው።
Okay, sorry፣ ትክክል ነሽ። ስለ ገንዘቡ ደግሞ ስለ ደመወዙ ማለት ነው እንዳለችው አንዲት እህታችን ቅድም ትክክል ተናግራለች። አዲስ ከገቡ interview እስኪያደርጉ ወይም ወረቀታቸው እስኪመጣ ድረስ በሳምንት 40 ፓውንድ ይከፈላሉ። Sorry፣ 40 ፓውንድ ይከፈላሉ በሳምንት። ወረቀት ሲያገኙት ደግሞ 400 ከ60 ያገኛሉ። So ከዛ ብዙዎቹ እያብቃቁ ኑሮ ውድነት ያን ያህል አይደለም፣ ቀላል ነው። በ39 በ40 ሳንቲም ነው ኪሎ ዱቄት የምትገዢ። ሀበሻ ደግሞ እንጀራ ምናምን ነው የምንበላ። ስለዚህ ቤተሰቦቻቸውን ስንቶች ነው የሚረዱት? ስንቶች ላይ ሐዋላ እሰራለሁ በየቦታው። ስለዚህ ሁላቸውም ይረዳሉ። መንግስት አብዛኛውን ወረቀት ስለሌላቸው ስራ አይሰሩም።
ምን ትሰሪያለሽ? ሚስላባ ብለው ምንድን ነው የምትሰሪው?
አረ በኋላ ነገር ተሳስቼ ወጥቶብኝ ነው።
ሐዋላ?
አዎ።
ኧረ ተይ ወንጀል ነው አትናገሪ ሚዲያ ላይ። እሺ።
አዎ በጣም ነው። ግን ያው እንግዲህ እግዚአብሔር ያውጣ፣ ተሳስቼ ነው ወጥቶብኝ ነው።
It's okay፣ ፈጣሪ ይጠብቅሽ። እሺ።
ታደርጉኝ ያደራችሁ።
መልካም ስራሽ ይጠብቅሻል። በየጊዜው እርዳታ ላይ ትሳተፊያለሽ በ cash። በቀደምም 200 ዩሮ ረድተሻል። ከዚህ በፊት 500 ዩሮ እርዳታ ላይ ተሳተፈሽ።
እንዳትጨርሽው እንዳትጨርሽው ውዴ፣ አንቺ ነሽ አስተማርሽኝ። እንዳትጨርሽው
እሺ።
አንቺ ነሽ አስተማርሽኝ። እኔ ውድ እንደዚህ እንቅልፍሽን አጠሽ ልጆችሽን በዛ ትተሽ አንቺን እየፈለጉሽ አንቺ እየፈለግሻቸው ግን እህቶችሽን እንደዚህ የተጎዱትን especially ከትላንትና ወዲያ ነው ምናምን ይቺ
ብሩን ከፍላታለሁ ብሏል፣ ቃል ገብቷል። እና እባክሽ ከዚህ በኋላ እንዳትሳደቢ። ከተሳደብሽ እኔ አያገባኝም። ከዚህ ጉዳይ እጄን አወጣለሁ። እንዳትሳደቢ።
ሀውዬ ይኸው በአንቺ ቃል እገባለሁ።
እሺ።
እዚህ ጋር 2600 ሰው አለ። እኔ ምንም ብቻ እዛ ቀኑ ሲደርስ አሁንም መጥቼ ለአንቺ እነግርሻለሁ ካልሰጠኝ። ከዛ ውጭ አንድ ቃልም አልተነፍስም አልናገርምም። እስከዛ ድረስ እጠብቀዋለሁ ዝም ብዬ ማለት ነው።
ጥሩሽ።
ሀውዬ አመሰግናለሁ።
እንዳትሳደቢ።
ልጆችሽን ያሳድግልሽ። ተባረኪ። በጣም ነው የምወድሽ።
አሜን።
አመሰግናለሁ።
Block እንዲያነሳልሽ እነግረዋለሁ። Or ደግሞ እኔ መሀላችሁ ሆናለሁ። Block ባያነሳም ማንሳት ካልፈለገ መብቱ ነው። የሰው መብት እናከብራለን። በጊዜው okay እንትን እንዲልልሽ game ተጫዋች ጋላርሽ እንዲሞላ። እሺ ውዴታ፣ የኔ ፍቅር፣ የኔ ሀሳብ፣ የኔ መልካም እና ማለት ነው እንትን እንዲልልሽ እኔ መሀላችሁ ሆንና እኔ እንደ ሽማግሌ መሀላችሁ ሆኜ ጊዜው ሲደርስ ለእኔ ነግረሽኝ እኔ ይኸው ጊዜው ደርሷል እባክህ ቃልን አክብረህ ገንዘቡን አስገባ ብዬ ጠይቄው እንዲያስገባ አደርጋለሁ።
አዎ።
ግን ይህንን የኃላፊነት የምወስደው ካልተሳደብሽ ነው።
አልተሳደብም ሀቡዬ፣ ይኸው በቃ በአንቺ ቃል እገባለሁ። ምክንያቱም ይሄን ቀን እስከሚደርስ ድረስ WhatsApp ስላለኝ ቁጥርሽ ልክ ይሄን ሰዓት ላይ ሳይደርስ ሲቀር voice አደርግልሻለሁ። እዚህ እንኳን ባይመቸኝ ባይሳካ ይሄ እንትኑ voice አደርግልሻለሁ። አንቺ ታናግሪዋለሽ ማለት ነው።
እሺ ታለች ገኒ። ገኒ አንቺ ነሻ። ቆይ save ላድርግሽ ስታወሪኝ እንዴት ነው የሚመጣ? 15 መጨረሻ ይኸው። እሺ ገኒ እንዳትሰድቢው ለማንም ሰው ከዚህ በኋላ ቁጥሩ እንዳትሰጪ። በማንም ሰው ካልተሰደበ ይሄ ልጅ ከዛሬ ቀን ጀምሮ ዛሬ September 8፣ ከ September 8 በኋላ ምንም አይነት ስድብ በምንም አይነት ቁጥር ቢደርሰው አንቺ ኃላፊነቱን ትወስጃለሽ። ለማንም ሰው ቁጥሩ እንዳትሰጪ፣ እንዳትሰድቢው ልጁን።
አዎ።
በቃሉ መሰረት ከገና በፊት ገንዘብሽን 120,000 ብርሽን ይከፍላል። አምኗል። Voice አስቀምጦልኛል። Voice ኡን ማስረጃ ይዣለሁ እኔ። እሺ።
እሺ ሀቡዬ፣ እሺ አመሰግናለሁ።
የትም ቦታ ገብተሽ ስሙን ብታነሺ ሰውየውን የትም ቦታ ቲክቶክ ላይ ገብተሽ ስሙን ብታነሺ ለማንም ሰው ቁጥሩን ሰተሽ ብታሰድቢው እንደውም እንዳትሰጣት ይበላት ነው የምለው። ገባሽ?
እሺ ሀቡዬ፣ እሺ
በቃ።
እሺ አመሰግናለሁ ሀቡዬ።
እሺ እናቴ፣
እሺ።
እሺ ማሬ። ልክ ነች። ዩኬ በሳምንት 30 ፓውንድ ነው የሚከፈለው።